በእስልምና እምነት ተከታዮች ዘንድ በዓመት ውስጥ ካሉት 12 ወራት ውስጥ አንዱ ወር ለፈጣሪያቸው የሚገዙበት፣ በጾምና በጸሎት የሚያሳልፉበት፣ ዘካቸውን የሚያወጡበት ወር ነው። የእምነቱ ተከታዮችም ዘንድሮ ይህን የጾም ወራትም በጾምና በጸሎት እንዲሁም በጎ ተግባራትን በመስራት እያሳለፉት ይገኛል። የጾም ወራቱ በመጠናቀቅ ላይ በመሆኑ ከፊታችን 1443ኛው የኢድ አልፈጥር በዓል በታላቅ ድምቀት በእምነቱ ተከታዮች ዘንድ ይከበራል። ይህም በዓል ለማክበር ከወዲሁ መዘጋጀታቸውንና በዓሉንም ሲያከብሩ ይዘውት የመጡትን የመረዳዳት ባህል በማጠናከር እንደሆነ በሚዛን አማን ከተማ በነስር መስጊድ የጁሙአ ስግደት ሲፈጽሙ ያገኘናቸው የእምነቱ ተከታዮች የተናገሩትም።
ዒዱን በሰላም ማፍጠር አለብን። እንደተለመደው የተዛዘንን ረሱል ዓለይሂ ሰላቱ ወሰላም ባከበሩት መልኩ እንድናከብር አደራ እላለሁ።
መጪው ራመዳናችን ብዙ ምስኪኖቻችን በመሃላችን ስለሚገኙ እንደተለመደባችሁ እንደለመደብን የአቅማችን ያህል ጾማችሁ እንዳይሉ የተጀመረው ጀምራችኋል። የጀመራችሁት ነገር ለምስኪኖች የሚሰጠውን ነገር አፋጥናችሁ በሰላም ከኛ ጋር በደስታ እንዲውሉ ጥሬን አቀርባለሁ።
የሌለውን እንደ ራሳችን አድርገን እንትን ብለን ለሁሉም እንድንሰጥ እንድናከፋፍል ያርገን።
በዓሉ በሰላም እንዲከበርም ወላጆች ልጆቻቸውን ከጥፋት ሊጠብቁ ይገባል ያሉት አስተያየት ሰጪዎቹ ሁሉም ቤተ እምነቶች በጥፋት ኃይሎች የሚደረገውን ሴራ ሊያወግዙትም እንደሚገባም ተናግረዋል።
ወጣቱ አሁንም ሙስሊም ወጣት ትዕግስተኛ ነውና በትዕግስቱ እንድንሄድ፣ እኛም አባቶች አዛውንቶች ለልጆቻችን ምክር መጥፎ ውስጥ እንዳይገቡ፣ አጸፋ ውስጥ እንዳይገቡ ምክራችን ከልጆቻችን አይለይም።
ወጣቱ ከስሜት በጸዳ መልኩ በሰላም እንዲያከብር ጥሬን አቀርባለሁ። እኔ በበኩሌ ማለት ነው። ሁሉን ነገር በትዕግስትና በሰላም በሰከነ መንፈስ በጥበብ አይቶ የወደፊቱን አርቆ አስቦ እንዲመለከት በጣም መክራለሁ ሁሉንም።
መሀላችን ጣልቃን ገብቶ ነው የሚበጠብጠው፣ የሚበጠብጠን፣ የሚበጠብጡት። ስለዚህ ኦርቶዶክስና ሙስሊሞች አብሮ ነው እስከ ዛሬ ድረስ አብረን ያለ ነው፣ አብረን ነው የምንከባበረው፣ አብረን ነው የምንከበረው።
የቤንች ሸኮ ዞን ዋና አስተዳዳሪ አቶ ቀበሌ መንገሻ በበኩላቸው ለመላው የሙስሊሙ እምነት ተከታዮች የእንኳን አደረሳችሁ መልእክታቸውን ካስተላለፉ በኋላ በዓሉ ሲከበር እንደ ቀድሞ በመተሳሰብና በመረዳዳት ሊሆን ይገባልም ብለዋል።
ለመላው የዞናችን የእስልምና እምነት ተከታዮች እንኳን በሰላም ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ለማለት እፈልጋለሁ። በተለያዩ ምክንያት ወላጅ አጥተው በየሜዳው በየበረንዳው የሚኖሩ ማህበረሰቦችን በማገዝ በመደገፍ ረገድ ከፍተኛውን አስተዋጽኦ ሲያበረክቱ የቆዩበት ሂደት ነው ያለው። ስለዚህ ይሄ ጾሙ በዋነኝነት የአብሮነታችንን ቅድም እንዳልኩት ያስተሳሰረበት ትልቅ ሃይማኖታዊ ትውፊት ነው። ይህን ትውፊት በተገቢ መንገድ ጠብቆ በዓሉ በሰላም ደርሷል።
በአገሪቱ አንዳንድ አካባቢዎች በሃይማኖት ሽፋን የፖለቲካ ዓላማቸውን ለማሳካት የተንቀሳቀሱ ኃይሎች መኖራቸውን ጠቁመው እነዚህ ኃይሎችን በመታገል ሁሉም የድርሻውን ሊወጣ እንደሚገባም አቶ ቀበሌ ጥሪያቸውንም አቅርበዋል።
በተለይ በሰሜኑ የሀገራችን ክፍል ብሎም በደቡብ ክልል አካባቢ ላይ በሃይማኖት ግጭት ሰበብ ምክንያት የሃይማኖት ተቋማቶች አካባቢ ላይ የሚደርሱ ጥቃቶች አሉ። ዞሮ ዞሮ ይሄ በዋነኝነት የሃይማኖት ተቋማት ከማንኛውም መንግስታዊ ተቋም ነፃ ሆኖ ቅድም እንዳልኩት ዋና ዓላማቸው የሰውን ሰላም፣ የሰውን ደህንነት፣ የሰውን አብሮነት ላይ ትኩረት አድርገው የሚሰብኩ ተቋማቶች ከመሆናቸው ጋር ተያይዞ ጸረ ሰላም ኃይሎች የእምነት ተቋማቶች ሰላማዊ የሆኑ እምነት ተቋማቶችን ከፖለቲካ ጋር በማያያዝ ወዳልተፈለገ ግጭት ለማስኬድ የሚሄዱባቸው መንገዶች አሉና በዓሉን ስናከብር ቅድም እንዳልኩት በመሰረታዊነት እንደዚህ አይነት ዝንባሌዎች በየትኛውም የእስልምና እምነት ተከታዮች በዓላቶችን በሰላማዊ መንገድ በሚያከብሩበት ሰዓት የሚያጋጥማቸውን የትኛውም ጉዳዮችን በተለይ ይሄ በዓል በሰላም እንዲወጣ እንደ ዞን የጸጥታ መዋቅሩ የተደራጀ ጠንካራ team አለ። ይሄን team ተጠቅሞ ህብረተሰቡ ያለምንም ስጋት በዓሉን የሚያከብሩበት ሁኔታዎች መፈጠር አለባቸው።
በዓሉ በሰላም እንዲከበርም የዞኑ መንግስት ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑንም ጠቁመዋል።